አባቴ ካፕቴን ነው። ሁለቱ እናቶቼ ሞቶሩ ናቸው። እስልምናን ለመስበክ አይደለም የመጣሁት። ስለዚህ ባህሩዲን ማን ነው? Brainwashed በደንብ ተደርገናል በደርግ ወያኔ። እኔ ሰው አይመስለኝም ነበር honestly። Yes፣ ኢትዮጵያን እንደ አዲስ ቀና እናደርጋለን ኡማዋን። አልሐምዱሊላህ ረቢል ዓለሚን በኒ አደም ስላደረገን ብዙ የምናመሰግንበት ምክንያቶች አሉ አላህን እና በምስጋና ጀምሬያለሁ። ሁለተኛ ማመስገን የምፈልገው የቢልኮርን ጠንሳሽ ዶክተር ቢላልን፣ ምክንያቱም መጸነስ ትልቅ ሀሳብ ነው። ጸንሶ እርግዝና መከታተል ደግሞ ትልቅ ሀሳብ ነው፣ ትልቅ ስራ ነው። የተጸነሰው ደግሞ ቢጨናገፍ ትልቅ ክሳራ ነው። ሲጨናገፍ ልጅ መሞት ብቻ ሳይሆን ተመልሶ ለመወለድም ለመውለድም አስቸጋሪ ነው የሚሆነው። ወቅቱ ደርሶ ባይወለድም ልጅ ታፍኖ ይሞታል። እናት ትሞታለች፣ ልጅ ሊሞት ይችላል። በጭንቅላት መምጣት ሲገባው በእግሩ ከመጣም አሁንም መከራ ነው። ስለዚህ ይህን ቢልኮርን መጸነስ ብቻ አይደለም፣ በእግሩ ቆሞ፣ የቆመች ብላችኋል አይደለም? Last year በእግሩ ቆሞ ማየታችን አልሐምዱሊላህ ረብል ዓለሚን ሊያስመሰግነው የሚገባ ነው። ምክንያቱም ስንናገር societal transformation ማህበረሰብን ማሻገር ማስፈንጠር ቀላል ስራ አይደለም። ምክንያቱም ትልቅ ዓላማ የያዘ ሰው፣ ትልቅ አገር መገንባት የሚፈልግ ሰው፣ ማየት የሚፈልግ ሰው ትልቅ ህዝብ ያስፈልገዋል። ትልቅ ህዝብ ደግሞ ዝም ብሎ አይፈጠርም። ማንቃት፣ ማነቃነቅ፣ networking በለው ብዙ ስራ ያስፈልጋል። ስለዚህ ይሄን ስራ ዶክተር ቢላል፣ team ኡ፣ እሱን የሚመስሉ ጓደኞቹን፣ I know ብዙ ሰዎች ከኋላው ሆነው እንደሚያግዙ፣ እንደዚህ like minded ያለበት ሰው team ኡን በጠቅላላ ላመሰግን እወዳለሁ። Great job ነው። I think ሁላችንም ስራ ውለን ደክመን ነው የመጣነው። ትንሽ ቀዝቀዝ ብላችሁኛል። እኔም energy ገና አልመጣልኝም። ማለዳ ተነስተን ስራው ሳያልቅ ነው ያው ደምስሬ ሁሉ እንደተገታተረ ያስታውቃል። I hope እናንተም ከስራ ውላችሁ እንደመጣችሁ እርግጠኛ ነኝ። ስራ ባይኖራችሁም እንደዚህ አይነት ቦታ የሚገኝ ሰው ርዝቁን ለመፈለግ በማለዳ ይወጣል አይደለም፣ ሰበቡን ለማድረስ። ስለዚህ ትንሽ energy ስለሚያስፈልገን winning gesture ያስፈልገናል፣ ትንሽ energy boost ለማድረግ። ስለዚህ every one of you ሁላችሁም winning gesture ማሳየት አለባችሁ። ለምሳሌ አልሐምዱሊላህ ረቢል ዓለሚን ማለት ትችላላችሁ። Or "Yes, we did it" ማለት ትችላላችሁ። እኔ እንዳልኩት አይደለም። "Yes, we did it" ማለት ትችላላችሁ። Or እንደዚህ ማለት ትችላላችሁ። If you really mean it ደግሞ ከልባችሁ ከሆነም፣ አንዳንድ ሰዎች ሲያደርጉ ስለማይ ነው። ደስታ ሲገለጽ እኔ ወይ እስቃለሁ ወይ በጣም ደስ ይለኛል፣ በጣም ልቦርቅ እችላለሁ። አንዳንድ ሰው አላሁ አክበር ይላል። ከምሩ ከሆነ ምንም ችግር የለብኝም ደስታውን ለመግለጽ። እና ብድግ በሉ አንድ ጊዜ energy እና everyone different ሊሆን ይችላል። Winning gesture ያስፈልጋል። ስትደሰቱ የምታሳዩትን እንቅስቃሴ አሳዩ። እኔ ስደሰት ማሳየውን እንቅስቃሴ አሳያለሁ። I will start. Yes, yes በሉ እንጂ። This is a win. Energy boost ለማድረግ ነው። Thank you። የዛሬ ርዕሳችን ስለ self awareness ነው። ስለ ማንነት ነው። ስለ ማንነት፣ ስለ self awareness በደንብ አቀርባለሁኝ። እኔ አያይዤ የማቀርበው ከ mindfulness ጋር ነው፣ ከ consciousness ጋር ነው። ብዙ አይነት ምልከታ ቢኖረውም ማለት ነው። ከ confidence ጋር ነው፣ ከ self actualization ጋር ነው፣ ከ one's relationship to አላህ ከሚለው ጋር ነው የማቀርበው፣ እንድታውቁት ማለት ነው የርዕሱ የምንናገርበት topic። ከዛ በፊት ግን ስለ ራሴ አስተዳደጌ፣ ማን ነው በህሩዲን የሚለውን እናወራለን። እንዴት አስተዳደጌ፣ ምክንያቱም ያን አስተዳደጌን እንዴት ነው የምታደርጉት መሰላችሁ? ከበኋላ እኔም relate እያደረግኩኝ ተሞክሮዬን፣ ጉዞዬን እንዲጠቅመን፣ ለአኸራውም ለዱንያውም እንዲጠቅመን አድርጌ ነው ማቅረብ የምፈልገው። ስለ ከዲናዊ እስላማዊ አይነት ቢመስልም እስልምናን ለመስበክ አይደለም የመጣሁት። ሲጀመርም ኡስታዝም አይደለሁም፣ አውሮፕላን የሚያበር ሰው ነኝ። ስለዚህ በዛ አትጠብቁ፣ በዛ መልኩም እንዳትገመግሙት። ምንድን ነው የምንለው? LISTEN እንላለን። አንድ ነገር ለሰዎች ስናቀርብ LISTEN የሚለውን acronym ሁሌ እንጠቀማለን። Look interested, interact, stay tuned, test your understanding, evaluate the message, then neutralize your thoughts እንላለን። ስናገር አሁንም የምትፈልጉትን ነገር ትወስዳላችሁ፣ ማትፈልጉትን ነገር just dump it። ልክ እንደ ሙዝ ማለት ነው። ሙዝ ትበላለህ፣ ልጣጩን ትጥለዋለህ። ስለዚህ እንደዛ አድርጋችሁ አንዲትም ነገር ካገኛችሁ it means a lot። ከምናገረው ብዙ rubbish ነገር ልናገር እችላለሁ። በዛ መልኩ ተረዱት። ሁለተኛ አየር መንገድን ወክዬ አይደለም የመጣሁት። በተረፈ ግን ስናገር አንዳንድ ጊዜ እናንተ ትሰሙኛላችሁ። ከዚህ በኋላ ድንገት ተቀርጾ ደግሞ በዩቲዩብ ይተላለፋል፣ በቴሌቪዥን ይተላለፋል፣ ብዙ ሰው ይመለከተዋል። ስለዚህ audience target ኤ ኢትዮጵያ ነች። መለወጥ የሚፈልግ ሰው ነው። ግን ሳቀርብ more አረብኛ ወይ ደግሞ እስላማዊ አይነት ነገር ሲኖረው that's me፣ እኔነቴ ስለሆነ ነው፣ authentic identity ስለሆነ ነው ማቀርበው በዛ መልኩ። ስለዚህ ካላችሁ past experience or knowledge associate እያደረጋችሁ ምን ለማለት ፈልጎ ነው ብላችሁ አንዳንድ ነገሮቻችሁን በልባችሁ አዳምጡት። አንዳንድ ነገሮችን ማለት ነው፣ relate ለማድረግ ሞክሩ። ስለዚህ በህሩዲን ማን ነው? በህሩዲን ሳሪስ ነው ያደገው። ሳሪስ ሲያድግ ከሁለት እናቶቹ ከአንድ አባቱ ጋር ነው ሆኖ ያደገው። አባቴ ሁለት ሚስት አለው ማለት ነው። ሁለቱንም እንደ እናቴ ነው የማየው። እንደ አውሮፕላን አንዳንድ ጊዜ አየዋለሁ። ሁለት engine ያለውና ካፕቴኑ፣ አባቴ ካፕቴን ነው። ሁለቱ እናቶቼ ሞተሩ ናቸው። ብዙ እናቶች ነበሩኝ። የሰፈር እናቶች አባቶችም አሉ፣ character ያላቸው እናቶቹ ሁሉም almost ማለት እችላለሁ ደግ ናቸው። አባቶቹ ደግሞ character የነበራቸው ናቸው። ብጠቅሳቸው አሁን እዚህ ጋር ቦታው ስላልሆነ እንጂ በአይነ ህሊናዬ ወደኋላ ስመለስ ሁሉም character የነበረው፣ አሁን character ያለው ጎረቤት የሚያውቅ ሰው ያለ አይመስለኝም። Every one of ያሳደጉኝ ጎረቤቶቼ character አላቸው። እና ሳድግ ተናግሬያለሁ። በልጅነቴ ብዙ ነገር ያው ጉሊት ሸጫለሁኝ። ጉሊት ስሸጥ ይሄ ሽንኩርት፣ ቲማቲም፣ ቃሪያ እየመደብኩኝ መደብ ላይ፣ መደብ የምትሉት ልክ እንደዚህ አይነት መደብ፣ ድሮ ጉሊት መደብ አሁንም አለ እርግጠኛ ነኝ። በዚህ በኩል አንድ ሰው አለ፣ በዚህ በኩል ሌላ ሰው አለ፣ በዚህ በኩል ትቀመጣለህ፣ ትሸጣለህ። እና ጉሊት ሸጫለሁኝ። አባቴን ሱቅ አግዤዋለሁ፣ ባለ ሱቅ እየተባለ ማለት ነው። አባቴን ሱቅ አግዤዋለሁ። ድሮ ድሮ ደግሞ አጠና ቤት ነበሩ፣ አጠና ንግድ፣ ይሄ ጨፈቃ፣ ማገር፣ ወራጅ የሚባሉትን እንሸጥ ነበር። እሱን እርግጠኛ ነኝ አሁን እናንተ የሸጠ እዚህ ውስጥ ያለ አይመስለኝም። አሁን የሚሸጥ ሰውም ያለ አይመስለኝም። በልጅነታችን እድሜ ነው ይሄ የምንሰራው። በግ ጠብቅ ነበረ። አባቴ በግ ይሸጥ ነበረ። ትርፍ ስራ ማለት እንደዚህ አይነት ስራዎች፣ የተለያዩ ስራዎች፣ ለምሳሌ አጠና መደብሩ ጋር በግ ነበር የሚሸጥ እና በግ እጠብቃለሁ። እንደውም አንዳንድ ጊዜ በግ በመጠበቄ ላት እንድጠላ አድርጎኛል። ሰው እንደዚህ አድርጎ በግ ይለካል አይደለ? እንደዛ ለምን እንደሚለካ አላውቅም። ላቱን ደግሞ እንደዚህ ከፍ አድርጎ ያያል። Have you noticed that? ሰዎች በግ ሲገዙ የድሮ ሰው የሆነ ያውቃል። አሁን የተሰጠውን ብቻ ነው ይዞ የሚሄደው መሰለኝ። ድሮ በግ ሲገዛ እንደዚህ ተለክቶ ጥርሱ የሸረፈ ነው ያልሸረፈ እንደዚህ ታይቶ ከዛ ላቱ እንደዚህ ብድግ ተደርጎ ይታያል። እና ላት ብዙ ስላየሁኝ ላት ሁሉ እስከምጠላ ድረስ ማለት ነው። በግ እንሸጥ ነበረ። የዳቦ ወረፋ እንሰልፋለን። የጋዝ ወረፋ እንሰልፋለን። ውሃ እንኳን እኛ እናሰልፍ ነበር። የኛ ውሃ አይጠፋም ነበረ። የቧንቧ ውሃ ይሸጥ ነበረ። የቧንቧ ውሃ በጀሪካ አሁንም ይሸጣል፣ ውሃ እጥረት ስላለ። ድሮ ግን normal ነበረ። እንደዚህ አይነት ስራዎችን እንሰራ ነበር።
ጫማ የሚገዛልኝ አንዴ ነው። ለምሳሌ አንበሳ ጫማ ይገዛል። ኳስ ስትጫወት ከፊት ለፊቱ ይገነጠላል። ከዛ አይገዛልም። በረባሶ ነው የምታደርገው። በረባሶ ታውቃላችሁ? በጎማ የሚሰራ ጫማ ነው። ምስማሩ ይወጋሃል ይላል፣ ታወጣለህ፣ በባዶ እግር ትሄዳለህ። እንደዚህ ነው ያደግኩት ሳድግ። አንዳንድ ጊዜ ምንም ግን አይመስለኝም። አስተዳደጌ እንደዚህ ነው። Value ዎቼን፣ እያንዳንዱ value ዎቼን ራሴ የተቀረጽኩበት ነገር ዋጋ ሰጣቸው ነበር። አሁን recall ስለማድረጋቸው ለምሳሌ ጉሊት ስሸጥ 25 ሳንቲም ሰርቄ የተገረፍኩበት ቀን ትዝ ይለኛል። አልረሳውም። የዛ ጊዜ ሸጬ እንደዚህ ጠቅልዬ 25 ሳንቲሙን፣ ጥቁር 25 ሳንቲም አሁንም አለች አሉ፣ ትንሽ ነበረች። እንደዚህ አድርጌ ስነሳ እናቴ መታ ስቀይራት ወደቀ 25 ሳንቲሙ። ከዛ በኋላ ቤት ይጠብቅሃል ታያለህ ተብዬ እንዳልኩትም የዛ ቀን 11 ሰዓት ድረስ ቤት ድረስ ታላቅ ወንድሜ ወይ አባቴ እስከሚገርፉኝ ድረስ የነበረ ጭንቀት ባልሰርቅ ይሻል ነበር። ሌባ by the way ሲሰርቅ ልቡ ድም ድም የሚለውን ብትሰማ እንደውም ቢቀርበት ትላለህ። አንድ ቤት ሊገባ ሲል መጀመሪያ ገብቶ ሲቆም የልብ ትርታውን ከዚህ እስከዛ ድረስ የምትሰሚው ያህል ነው ፍርሃቱ፣ መስረቅ ቢቀርበትስ እስከምትል ድረስ። አሁን የሰረቀ ሰው አይተዋል። አዲሱ ሕግ ወጣ ሲባል ምን ያህል ልቡ እንደማያርፍ እንደዛ ማለት ነው። እና ብዙ ተገረፍኩኝ። 24 ሳንቲም ያችን 25 ሳንቲም። ለምሳሌ ሱቅ እየጠበኩ ሳለ ዳምጠው የምትባል ሮሎ አለች አይደለ? እኛ ሱቅ በራፍ መታ ተገለበጠች። አሁን እሷ እንዴት ትገለበጣለች? ቀስ እያለች ነው የምትሄደው፣ ግን ተገለበጠች። ተገለበጠች እና ባለቤቶቹ እዛ አካባቢ ላለ ለሰፈር ለጎረቤቶች ጠብቁ፣ ከዛ ስናነሳው ገንዘብ እንሰጣቸዋለን አላቸው። በሚያነሱበት ቀን መጥተው ገንዘብ ሊሰጧቸው ሲሉ ፖሊስ ጣቢያ አጠገብ ነው የኛ ቤት፣ ጎን ለጎን ከፖሊስ ጣቢያ ጎን ለጎን ቤታችን። እና ፖሊሶቹ መጥተው ኩታራ ሁሉ እነዚህ ከየት የመጡ ናቸው? ለምንድን ነው አይሰጣቸውም ሲሉ እኔ ሱቅ እየጠበኩኝ እከራከራለሁ። ለምንድን ነው የማይሰጣቸው? ጠብቀዋላ ስል እዛ ጋር የነበርነውን ሁላችንም አፍሰው ፖሊስ ጣቢያ ያስገቡን። ይሄ መከራከር የሚለውን ነገር፣ ለምታምንበት ነገር፣ ላየኸው እውነት መቆም። አንድ ቀን ለምሳሌ ደግሞ ሱቅ ስጠብቅ ከአባቴ ጋር፣ ሱቁ የሚዘጋው ከምሽቱ 6 ሰዓት፣ 5 ሰዓት ተኩል እንደዚህ ነው። አባቴ ሱቅ ሻይ ቅጠል እየጠቀለለ፣ እኔ ደግሞ እቺ ጠረጴዛዋ አለች አይደለ? የሱቅ ባለ ሱቅ ተብሎ እንደዚህ በሳንቲም ያንኳኳት መስታወት ይደረግበታል። By the way መስታወት ይደረግበታል። ባለሱቅ ብለው ሲያንኳኩ ድምፅ እንዲኖር ነው። ከስር ነው የምትቀመጠው ብዙ ጊዜ የሱቅ ባለሱቆች። መውጫውም ጎንበስ ብለህ ነው። አጠናለሁ እኔ እዛ ላይ ማታ ማታ። ከዛ ጋሼ ጋሼ ገደሉኝ ገደሉኝ አለና አንዱ ፖሊስ እኛ ጋር ቤት ይመጣ ሰው ሽጉጡን ወረወረው ጠረጴዛው ላይ፣ ሱቁ ጠረጴዛ ላይ፣ እኔ ፊት ሽጉጥ ተወረወረብኝ ማለት ነው። አባቴ ብድግ ብሎ ሲያይ ሽጉጥ ተወርውሯል። እሱ ሽጉጡን ከወረወረው በኋላ እዛ ታች ወድቋል። አባቴም እኔም ዘለን ስንወጣ ሌሎች ሰዎች የሚያዩ ስለነበር መጥተው ከበቡት። ደም እዚህ ጋር በጩቤ ተወግቷል ፖሊሱ። ደሙ እንደዚህ እየጎረፈ ነው። ሌሎቹ እየረዱ ስለነበር አባቴ ሽጉጡን ከዚህ አንስቶ ስለነበረ ወደ ላይ የካፍኮ ነው ሰፈሬ በስርኤፍ አድርጎ ወደ ገዳዮቹን ፍለጋ ማለት ነው። ለእኔ ይሄ የሚሰጠኝ የተቀረጸብኝ ነገር አለ። ሰው ወይ ሲሞት ሳይሆን የሆነ ነገር ሲደርስበት protect ለማድረግ to that extent መሄድን፣ ፍላጎትን ማሳየትን። አሁን ሰው ሲጣላ እኮ ሰው ማየት አይፈልግም። መስክር ብትየው ማየት አይፈልግም። የሚመጣውን consequence አይቶ ነው። ሽጉጥ ቢወረውርበት አራት እንካው ነው የሚለው። First reaction ግን defend የማድረግ፣ ሰው ሲሞት እንደዚህ ነገር ሲሆን የመቆምን ነገር ያየውበት። በልጅነቴ 5 ዓመት አካባቢ ነው ወያኔ የገባው። Brainwashed በደንብ ተደርገናል በደርግ። ወያኔ እኔ ሰው አይመስለኝም ነበር honestly። እና በደርግ ከመውደቁ አንድ ሳምንት በፊት የደርግ ወታደር launcher፣ ክላሽ በሰፈራችን እንደዚህ ይዞ እያለፈ ግማሹ ግዙኝ ይላል፣ ግማሹ በልብስ ቀይሩኝ ይላል። ማስገደድ እየቻለ ማለት ነው።
እንደዛ እያለ ነበረ ሲያልፍ የነበረው። እና ብዙዎቻችን እኔ አባቴ ጋር ይሰራ የነበረ ነበር። የዛ ሰዓት አባቴ አልነበረም። ክላሽ ያልገዛ ሰው ያለ አይመስለኝም። አስተዳደጌ resilient፣ resilient ማለት ሁሉን ነገር መቋቋም የሚችል አይነት ሰው አድርጎ ነው እንጂ የፈጠረኝ ምንም አይነት ያስቀረብኝ ነገር ያለ አይደለም። በዚህ ሁኔታ ላይ ካደግኩኝ በኋላ ነው አየር መንገድ ከመግባቴ በፊት ስናገረው የነበረው ሰይድ አሕመድ ዘይንን ያወቅኳቸው። ሰይድ አሕመድ ዘይን አልጀፈር ሰቃፍ አለዊ የመናዊ ናቸው። የመናዊ ናቸው። እኔ ለራሴ background ኤ ቅድም እንደነገርኳችሁ አስተዳደጌ resilient ነኝ ብዬ ነው ማስበው የነበረው። ምን አንዳንድ resilience ከምን ጋር ነው የምታዩት? ራሳችሁም ታውቁታላችሁ። ሰፈር ውስጥ የሚያድግ ልጅ እንዴት ጠንካራ እንደሆነ ያስገርማችኋል አይደለ? አስፋልት ራሱ ሲሻገር ልክ ነው ማለት አይደለም፣ ግን ወጥቶ እንደሚገባ እርግጠኛ ናቸው ወላጆቹ ሲልኩት። እኔ አሁን ልጆቻችንን ከዚህ እዛችኛዋ ታች እዛችኛ በራጋያችዋ የአዶት ጫፍ ጋር የሆነ ነገር ግዛ ብሎ መላክ ጠፍቶ የሚቀር ነው የሚመስለን። Resilience እኮ to have a confidence a guy is competent enough to accomplish the task። በቃ ምንድን ነው task ኡን በብቃት ይወጣዋል። ችግር ቢያጋጥመውም ይወጣዋል፣ ቢወድቅም ተነስቶ ይመጣል የሚል አስተሳሰብ ነው። እና መንገድ ላይ ስላደግኩኝ ፍቅር እርግጥ አልጎደለብኝም። Resilient ብዬ አስብ ነበረ። አሁን ስለ resilience ስናወራ እኛ መስሪያ ቤት ስም competency፣ knowledge፣ skill፣ attitude and values እንላለን። ሰይድ አህመድ ጋር ስመጣ value ን add አደረጉልኝ። የጎደለኝን የነበረውን values፣ የጎደለኝ የነበረው value ምን ማለት እንደሆነ፣ value ለምን አይነት ነገር እምነት ሊኖረኝ እንደሚገባ፣ የትኛው red line ኤ ሊሆን የሚገባው፣ ለየትኛው ነገር የምወደውን ነገር መስጠት እንዳለብኝ፣ ማንነቴን በአጠቃላይ ሙሉ እንድሆን የረዱኝ ሰይድ አህመድ ናቸው። ሙሉ ሰው አደረጉኝ ብዬ ማስበው። ከዛ በኋላ ግን አየር መንገድ ነው የገባሁት። አየር መንገድ ገባው። አየር መንገድ ስገባ፣ ምክንያቱም የትምህርት ህይወቴን አላሳጥረው ብዬ ነው። አየር መንገድ ገባው። ብዙ ፈተናዎችን screening process ኦችን አልፈን የገባነው። ከዛ በኋላ ከ1 እስከ 4 የወጣነውን ልጆች ጀዳ ላኩን። መጀመሪያ dash 6 ነበረ የምንማረው የታሰበው የነበረው። Phase out ታደርጋለች እቺ ክፍለ ሀገሯ 16 ሰው ምናምን phase out ታደርጋለች ስለተባለ 737 ላይ እንድንገባ ነው የተደረገው። ከ1 እስከ 4 የወጣ ነው። Simulator የለንም። የነበረን አውሮፕላን አሁን እንደዚህ ሊበዛ ሁለት ብቻ ነበረ የነበረው። የፓይለት ቁጥር በወቅቱ ከ200 አይበልጥም አየር መንገድ የነበረው። ጀዳ ተላክን። ጀዳ ስላክ ለ training ለ simulator እኔ ይዤ የሄድኩት ሱሪም ጀለቢያ ሁለቱንም ነው ይዤ የሄድኩት። I know ምን አይነት system እንዳለ አየር መንገድ፣ ግን ጀለቢያም ጭምር ነው ይዤ የሄድኩት። እና የመጀመሪያ ቀን reception ጀለቢያ ለብሼ ወረድኩኝ። Reception አስቡት፣ የዛ ሰዓት የነበረው system እና recall እንድታደርጉት ነው። የሚያስተምረኝ አስተማሪ ሌላ ካፕቴን እዛ ሀገር የሚኖር የዛ ሀገር ያለ የኢትዮጵያ አየር መንገድ ሰራተኛ በአግርሞት፣ ደስ በማይል አግርሞት ተመለከቱኝ። ምንም አልመሰለኝ። ማምንበትን ነገር ከማድረግ ወደኋላ አልልም። በተለይ ሰይድ አህመድን ካወቅኩኝ በኋላ በዛ ላይ ደግሞ resilient ሆኛለሁ። Resilience ማለት አንዳንድ ጊዜ እዚህ ጋር ሳንጃ ይዞ እንደሚጓዝ ጦረኛ ወይ ምንም ነገር የማይፈራ ሰው ነው እና ማንነቴ already ተቀርጿል። የጎደለኝን ነበረ ሰይድ አህመድ ሞልቶልኛል። ምንም አልመሰለኝም። ከዛ በኋላ ግን የአየር መንገድ ቆይታዬ ወቅቱ ስላልሆነ ነው እንጂ ወደፊት ይገለጻል፣ constructive በሆነ መልኩ፣ በሚጠቅም መልኩ። ምክንያቱም በአየር መንገድ ልክ፣ በአየር መንገድ ራዕይ ልክ፣ በአየር መንገድ ተራማጅነት ልክ፣ አየር መንገድ አውሮፕላን ገና ጽንሰ ሀሳቡ Wright Brothers ሲያመጡት ባመጡት በትንሽ ዓመታት ውስጥ ነው ኢትዮጵያ ውስጥ የገባው። ምን ያህል ፈጣን እንደሆነ፣ እንዴት እንደፈጠንን ማለት ነው። እንደዛ አይነት ተቋም ውስጥ አንዳንድ ደግሞ ግለሰቦች አሉ፣ እኩል ማይራመዱ፣ ችግር ሊፈጥሩብህ የሚችሉ፣ ማንነትህን ለማሳጣት ስብዕናህን ሊጎዱ የሚሞክሩ አሉ፣ ወይ ደግሞ ሌላ ስብዕና ሊሰጡ፣ ስም ሊሰጡ። ይሄን አልፈነዋል። አልሐምዱሊላህ ረቢል ዓለሚን። ወቅቱ ሲመጣ ደግሞ ምን ማድረግ አለብን፣ ምን ብናደርግ ይሻላል የሚለውን ነገር ደግሞ ወደፊት እንናገራለን። አሁን it's not the right time። ከዛ በኋላ አሁን ያለሁበትን ደረጃ ደግሞ መጀመሪያ አየር መንገዱ ምንድን ነው የሚለውን፣ ምክንያቱም እዛ ስለምሰራ ማለት ነው። አየር መንገድ the fastest growing airline in the world ነው። The fastest growing brand in the world ነው። አየር መንገድ the youngest and modern fleet ነው in Africa ያለው። በጣም ዘመናዊ አውሮፕላኖች ነው ያሉት። አየር መንገድ multi hub strategy፣ እንደው ብዙ አማራጮችን የሚያይ፣ በቶጎ፣ በዛምቢያ፣ በማላዊ ውስጥ almost ብዙ ድርሻ ያለን አየር መንገድ አለን። አየር መንገድ ውስጥ ከ1500 ፓይለቶች በላይ ያሉ። አሁን በ2030 የፓይለቱ ቁጥር ወደ 3000 ያድጋል። ከ150 ምናምን በላይ አውሮፕላን አለን። We fly into five continents። ለምሳሌ we have more than 150 destinations። በጣም ብዙ passengers እና ካርጎ አፍሪካ ውስጥ በማመላለስ እኛን የሚወዳደር የለም። አየር መንገድ ማለት ኢትዮጵያ ብቻውን ኢትዮጵያን ማስጠራት የሚችል ተቋም ነው አየር መንገድ። አየር መንገድ ውስጥ ታዲያ ካፕቴን በህሩዲን አብዶ የቦይንግ 777 787 line captain፣ instructor፣ examiner፣ ከዛም አልፎ ተርፎ ደግሞ የቦይንግ fleet training manager ነኝ እና እያንዳንዱ success ኣችንን should cherish ማድረግ አለብን፣ ልንደሰት ይገባል። Achieve ያደረግነው ነገር ላይ አንዳንድ ጊዜ ምንም ማለት አይደለም። ሰው ያላገኘው ነገር አልሐምዱሊላህ ረብል ዓለሚን ልትደሰቱበት፣ ቆም ብላችሁ ስታስቡ ልትደሰቱበት ይገባል። አልሐምዱሊላህ ረብል ዓለሚን፣ I'm proud of myself፣ ደስተኛ ነኝ። ከየት ተነስቼ የቱ ጋር እንደደረስኩኝ ስለማቅ ማለት ነው። ያስደስተኛል፣ ያኮራኛል። የባለቤቴን ነገር ብዙ ጊዜ ሰው ስለሰማው አላወራውም። Yes፣ ምክንያቱም መጨረሻ ላይ realize እያደረግኩ ስመጣ በጣም without ባለቤት ምንም ነገር መስራት አይቻልም። ከባድ ነው፣ በጣም ከባድ ነው። አሁን ለምሳሌ ባለቤቴ አሁን ውጭ ሀገር ነች። ልጆቹ የተወሰኑት እኔ ጋ ናቸው። እንቅልፍ የለም። ምክንያቱም ብቻቸው መተኛት አይፈልጉም። ከአንተ ጋር መተኛት ይፈልጋሉ። እንቅልፍ የለም። ምኑን ከምኑ ነው የምትይዘው? ትቆራጫለህ። ተረጋግቶ ለማሰብ ብዙ ነገሮችን የምትሸከመው lion shares ቤት ውስጥ በአጠቃላይ ባለቤት ነች። የደስታም አንዳንድ ጊዜ የሁሉ ነገር ምንጭ ነች። ብቻ ነገር ቢሆን ነገር አይደለም። አንዳንድ ጊዜ አግቡ ኢማናችሁ ሙሉ ይሆናል ይባላል አይደለ? Yes፣ ያላት ድርሻ ትልቅ ስለሆነ እና ባለቤቴ አሁንም አንድ hobby ን ጠይቀህ ነበር አይደለ? What's your hobby ብለህ ነበረ። To spend quality time with families እና that's my hobby። ልጆቼ አንዳንድ ጊዜ ኢንሻአላህ እጨምራለሁኝ። አምስት ልጆች ግን አሉኝ እና ብል ይሻላል አይሻልም? ይበቃኛል ከምል ለማን ብዬ ማንም ፈርቼ አይደለ? ሰው የፈለገውን ነገር አልበዛም አምስት የሚል አለ። አላህ የሰጠኝን አልሐምዱሊላህ ረብል ዓለሚን። ዋና ዋና እሱን አላህ ያሳድጋ፣ በረካ አላህ ያድርጋቸው።
ይሄ አጠቃላይ በህሩዲን ይሄን ይመስላል። ከዚህ ቀጥዬ ሁለት ታሪኮችን ነግራችኋለሁ። ከዛ በኋላ ደግሞ ስለ self consciousness እናወራለን። የመጀመሪያው ታሪክ መናገር የፈለግኩት ከታሪኮቹ በኋላ ላይ relate እንድታደርጉት ነው። ስለ ከማንነት ጋር የተያያዘ ነገር ሆኖ ታሪኩ በባድመ ጊዜ ከጦርነት ስለተመለሰ አንድ ጀግና ወታደር ነው። ባድመ ጦርነት ጊዜ ከቤተሰቡ ከአባትና ከእናቱ ርቆ አገሩን ለመታደግ የዘመተ የአዲስ አበባ ወጣት መኮንን የሚባል 2 ዓመት ቤተሰቦቹን አላገኘም። በጦርነት ተካፈለ። ባድመ ድል ተገኘ። ኢትዮጵያ አሸነፈች። አገገመ እሱ። ከዛ በኋላ ወደ ቤቱ መመለስ ፈለገ። ሲመለስ አዲስ አበባ መጣ። አባት እናት ሲጨነቁ ነበር። ስለ ልጃቸው ሰምተው አያውቁም ወይ አልተረዱም። መርዶ የለ፣ ሞቶ ይሆን ይኑር፣ ምንም ነገር የሚያውቁት ነገር የለም። ስልክ ተደወለ። አባት አነሳ። አባዬ መኮንን ነኝ አለ። አባት በጣም ደስ አለው። ማመን አቃተው። ስልኩ እንደያዘ እንባው መጣ። እናት ተነሳች፣ ከጎን ሆነች። አባዬ መጥቻለሁኝ፣ መምጣት ፈልጋለሁኝ፣ ግን አንድ ጥያቄ ልጠይቅህ ነው አለው። አባት ምንድን ነው አለ። ጓደኛዬ ከኔ ጋር ነው ያለው፣ ይዤው ልመጣ ፈልጋለሁኝ አለው። አባት ምን ችግር አለው ይዘኸውና አሉ። ልጅ አባዬ ይሄ ጓደኛዬ አንድ እጅ የለውም፣ አንድ እግር የለውም። አባት ቆም አለ። ድምፁ ለትንሽ ደቂቃ ጠፋ። ከእናት ጋር ተንሸኳሸኩ። ግድ የለም ይዘኸውና ይዘኸውና፣ ባይሆን አንዳንድ የት እንደሚሄድ እናፈላልጋለን አለ አባት። አይ አባዬ፣ ይሄ ልጅ ከኔ ጋር እንዲለይ አልፈልግም፣ ጓደኛዬ ነው፣ አብሮኝ እንዲኖር ነው የምፈልገው አለ መኮንን። አባት የዛ ሰዓት የሚናገረው ነገር ጠፋው። አሰበ። ምን እንደጠየከን እንዳለ የገባህ አልመሰለኝም መኮንን። ከባድ ነገር ነው እየጠየከን ያለው። የማይሆነውን ነገር እንዴት አድርጎ ከኛ ጋር ይኖራል? ባይሆን እንደነገርኩ እናፈላልግለታለን የሚሄድበት ቦታ አሉት። የዛ ሰዓት የመጨረሻ የስልኳ ተዘጋች። አባት ለሳምንት የልጃቸውን ድምፅ ሳይሰሙ ቆዩ። መጨረሻም ከፖሊስ ተደወለ። ልጆት ጳውሎስ ሆስፒታል ነው ያለው እና መጥተው የእርሶ ልጅ መሆኑን ያረጋግጡ የሚል ስልክ። አምስተኛ ፖሊስ ጣቢያ ሄዱ። ከፖሊስ መርማሪው ጋር ሄዱ። ስለ ልጃቸው መታወቂያ ሁነትም የእሳቸው ልጅ ነው። ጳውሎስ ሆስፒታል ሲሄዱ አስክሬኑ ሲከፈት አንድ እጅ የሌለው አንድ እግር የሌለው የእሳቸው የሚጠብቁት መኮንን ነው እና እነሱም አለቀሱ፣ እናትም አለቀሰች። ይሄ አንደኛው ታሪክ ነው፣ እናየዋለን በኋላ። ሁለተኛው ታሪክ ደግሞ ከማሳ ውስጥ የንስር አሞራ ያገኘው ገበሬ ነው። የንስር አሞራ ያገኘው የንስር እንቁላል ያገኘው ገበሬ ነው እና ያቺን እንቁላል አንስቶ ከዶሮው እንቁላል ጋር አብሮ አስታቀፈ። ወቅቱ ደርሶ እንቁላሉን ቅርፊቱን ሰብሮ ንስር አሞራ ተወለደ። ግን ከዶሮ ጋር ከጫጩቶቹ ጋር እዛው ድክ ድክ ሲል አደገ። አፈር እየጫረ፣ ትል እየበላ፣ አብሮ እያስካካ፣ እያራገበ፣ ትንሽ ዘሎ እየወረደ በዚህ መልኩ ንስር አሞራ አደገ፣ አረጀ። ከዕለታት አንድ ቀን ቀና ብሎ ሲያይ እውነትን ትክክለኛውን ንስር አሞራ በሰማይ ሲከንፍ ንፋሱን ሰንጥቆ ሲበር አየ። ፈራ ተባ እያለ ለአውራ ዶሮ ይሄ ማን ነው ብሎ ጠየቀው። ይሄማ የአዕዋፍ ንጉሥ ንስር አሞራ ይባላል፣ እኛ ደግሞ ዶሮ እንባላለን ብሎ ነገረው። እና አንደኛው ታሪክ፣ ሁለተኛው ታሪክ ይሄ ነው። ስለ self awareness፣ ስለ consciousness ከ mindfulness ጋር አገናኝቼ ላውራው። The ability of mind, the ability of to self awareness፣ ራሱን የመገንዘብ ችሎታው ማለት ነው። ከዛ ጋር አብረን እናውራው። የሰው ልጅ ውቅር፣ የሰው ልጅ አላህ ምንድን ነው ያለው? ወለቀድ ከረምና በኒ አደም ብለዋል። የሰው ልጅ አልቀን አክብረን ፈጠርነው ነው። እና ለታላቅነታችን ለትልቅነታችን የማንንም validation መፈለግ ያለብን አይመስለኝም። ከአላህ በላይ ማን ያከብረናል? ከአላህ በላይ ማን ያልቀናል? Why do you need someone's approval, validation for being a human being or being yourself? አላህ ራሱ አልቆናል አይደለም? ግን የትኛውን የሰው ልጅ የሚለው በእኔ ግምት ሻህዋውን፣ ነፍስያውን፣ ጀሰዱን በአቅሉ በመጠቀም፣ በአእምሮ፣ በአይነ ህሊና፣ በልቦናው በመጠቀም፣ ሩሁን ቀልቡን ተጠቅሞ ማለት ነው። አጠቃላይ እነዚህን ሁለቱን ነፍስያውንና ሻህዋውን ጀሰዱን ያሸነፈ ጊዜ ህያው ይሆናል። ትልቅ ማንነት ይኖረዋል። ማለትም በአእምሮ፣ በአካላዊ እና በመንፈሳዊ፣ body, mind and spirit፣ በእነዚህ ስብዕናዎች የጎለበተ ጊዜ ትልቅ እኛ የምንለው አላህ ያላቀው ማንነት፣ ህያው ማንነት ይሆናል። ራሱን አወቀ ነው የሚባለው። የተሰራበትን አሰራር፣ ዓላማውን የተረዳ ሰው ራሱን አወቀ ይባላል። من عرف نفسه عرف ربه ይባላል። ነፍሱን ያወቀ አላህን አወቀ ነው። ምንድነው? ቅድም እንዳልኳችሁ your closeness ምንድነው? Your relationship to አላህ፣ የአላህ ጋር ያለን ግንኙነት in emotionally ሊሆን ይችላል፣ or in action ሊሆን ይችላል፣ or feeling ሊሆን ይችላል፣ or thoughts፣ ከአላህ ጋር ያለን ቅርርብ ነው ራሳችንን define የሚያደርገው። በእስልምና በኋላ እናመጣውና ማለት ነው። እንዴት ነው ሰውየው አሁን ያልናችሁን ነገር የሚያሸንፈው? ነፍስያ ቀላል አይደለችም። ሁል ጊዜ በሸር ነው የምታዘው። ሸይጣን ሁል ጊዜ threat ነው አይደለም? ሁል ጊዜ የሰው ልጅ ይፈታተናል። ይህን ሁሉ አሸንፎ ማንነት መገንባት is not easy። መንቃት is not easy። ከየት ነው የሚጀመረው ከተባለ ግን ማለት ነው በእስልምና ውስጥ የተቀመጡ stages አሉ። ለምሳሌ learning stages፣ cognitive stages ምንለው አለ። To understand and repeat። Associative stage ምንለው አለ። Autonomous stage ምንለው አለ። That is የ learning stages ናቸው። How guy is competent ወይ ደግሞ እንዴት ተምሯል፣ በጥልቀት deep ገብቶታል ምንለው ልክ እንደዛ ነው። ስለ self consciousness ስናወራ ስለ ውስጣዊ ማንነታችን፣ ስለ ውጫዊ ማንነታችንም ስናወራ ሶስተኛው stage ነው። በኋላ ከዓለማዊ ሕይወት ጋር እንዴት መጠቀም እንዳለብን አመጣዋለሁ። ግን ሰውየው መጀመሪያ ራስን በጥልቀት መፈተሽ ማለት ነው። Understanding your weakness ማለት ነው። እስቲግፋር እኮ ማለት እኮ is ለምሳሌ willingness to correct your ለምሳሌ bad habits ሊሆን ይችላል። To replace it with good habits ሊሆን ይችላል። እስቲግፋር ማለት ላታረገው ተጸጽቶ ኸይር ስራ ወይ ደግሞ ደግ ደጋጉን ስራ ለመስራትም አይደለም።
Bad deeds ብዙ ነገሮችን አስወግዶ ወደፊት ለመምጣት ነው። ሁለተኛ ላይ ለምሳሌ ኢስላም ውስጥ ከእስቲግፋር በኋላ እስቲቃማ አለ። ይሄን ነገር ለአንድ ቀን ነው የምታደርገው ወይስ consistently ታደርገዋለህ? Are you willing to do it repeatedly? ለምሳሌ መጥፎ ነገር አላደርግም፣ ጥሩ ነገር ለማድረግ ነይቻለሁ፣ ወይም መጥፎ ነገር አላደርግም ሳታደርጊ በቃ ላለማድረግ ነው። ጥሩ ነገር ለማድረግ ስትነሳሳ good habits ለማምጣት ደጋግሞ ማድረግ ነው፣ መዘውተር ነው። Change እንዲመጣ ከፈለግ እስቲቃማ። ሶስተኛው ተቅዋ ነው። ተቅዋ ላይ እስላም ውስጥ ያለ ነገር ነው። ተቅዋ ማለት ለምንድን ነው የሰው ልጅ ይሄ የአላህ ፍራቻ በሉት ለምንድን ነው የሚፈራው? Consequence እንዳለው ካልተረዳ በስተቀረ የሚሰራው ስራ አኸራውን እንደሚያበላሽበት፣ የሚሰራው ስራ consequence እንዳለው ሲረዳ ነው አይደለ? ተቅዋ ሰው እኮ አላህ ፍራቻ የሚመጣበት የአላህ ቅጣት እንዳለ የተረዳ ጊዜ፣ የአላህን ኃይል የተረዳ ጊዜ፣ ባለማድረጉ fail በማድረጉ ሊመጣ የሚችለውን ነገር የተገነዘበ ጊዜ ተቅዋው እየጨመረ እየጨመረ ይመጣል። እነዚህ ኢስላም ውስጥ ያሉ ናቸው፣ ለህይወትም የሚመከሩ ናቸው። አንድ ሰው ለምሳሌ ቅድም እንዳልኳችሁ እስትግፋር ለማድረግ አሁን ራሱን ከምር ለመመርመር ከተነሳ፣ ያሉበትን ድክመቶች ለማረም ከተነሳ ስለ self awareness courage ይፈልጋል አይደለ? ራሱን ለማወቅ what are my weaknesses ብሎ ሲነሳ what are my strengths ብሎ ይነሳል። What are my weaknesses ብሎ ይነሳል። ልክ እንደ SWOT analysis opportunity ዎቼ ምንድን ናቸው? Threat ኦቼ ምንድን ናቸው? Strength ኤ ምንድን ነው? ጠንካራ ጎንህን አውቀኸው keep ታደርገዋለህ። Weaknesses ምንድን ነው? Weakness ን ጎንን በጥሩ ጎን ያለምንም ፍራቻ እንትን ለማለት ለማስተካከል ትሞክራለህ። Opportunities ይህን በማድረግ ልታገኝ የምትችለው ብዙ አይነት opportunity ዎች አሉ፣ እናየዋለን። Threats ምንድን ነው? What are threats? ሸይጣን አለ፣ ጓደኛ አለ፣ ለምሳሌ የምትኖርበት ቦታ አለ። እነዚህ ወደ ኸይር እንዳትመራ ወይ ደግሞ good habit develop እንዳታረግ ወይ ደግሞ የያዝከውን good habit repeatedly እንዳትሰራ የሚያደርጉ threat ኦችህን identify አድርገህ ማቋረጥ መቻል አለብህ። በኢማን ዙሪያ ከወሰድከው የእምነት ጥቅም ምንድን ነው? አሁን ይሄ የምላችሁ ሲድቅ truthfulness very important ነው። ያመንክ ጊዜ ነው ሰው የእምነቱ ውጤት ነው by the way፣ ወይም ደግሞ እውነትን በተረዳው ልክ ነው ስብዕናው የሚገነባው፣ ውጤቱ ያ ነው። ለምሳሌ አብዱላህ ኢብኑ መስዑድ ከአባ በራፍ ላይ በዛ አቅማቸው ትንሽ ሆነው ቀጭን ሆነው ማንም የሚደግፋቸው ሳይኖር courage ቁርአን ለመቅራት መሞከር ማድረግ impossible። በትክክል አምነህ በቃ ካልተረዳህ በስተቀረ። እና እምነት የሁሉ ነገር የ power ምንጭ ነው። ለምንድን ነው እምነት የ power ምንጭ የሚሆነው? ለምሳሌ truthfulness ከሲድቅ ጋር እያወራን አይደለም? ስለ mind አሰራር እዛ ጋር ነው የምትረዳው። ይሄ ንቁ ህሊናና ድብቁ ህሊና የሚባለው፣ ውስጠ ህሊና የሚባለው power እንዳላቸው ትረዳለህ። ንቁ ህሊና በ sensory፣ በስሜት ህዋሳት እኛ በምናውቀው ብቻ የሚሰራ ነው፣ የሚያገናዝብ ነው፣ የሚያስተነትን ነው። ውሳኔ የሚሰጠው በዛ ነው። የራሱን resource ብቻ፣ የሚነኩ የሚዳሰሱ resource ኦችን ብቻ ተጠቅሞ ነው አንድን ነገር achieve አደርጋለሁ ብሎ የሚያስበው። ከነዛ beyond that capacities ወይ ደግሞ ከነዛ ውጭ ያሉ ነገሮች ተደራሽ ናቸው ብሎ አያስብም። ድብቁ ህሊናስ ከእምነት ጋር የተገናኘ ነው። ውስጥ ህሊና ከእውነት ጋር የተገናኘ ነው። ከ value ጋር የተገናኘ ነው። ከአንተ ጋር የተገናኘ፣ ከእምነት ጋር የተገናኘ ነው። ያ ነው without any limits sky is the limit ብሎ እንድትነካው የሚያደርገው። Unless we work on እምነት ላይ ወይ ውስጠ ህሊና ላይ እስካልሰራን ድረስ የትም ፍቅ አንልም። ሶስተኛው፣ ሁለተኛው ደግሞ ስለ ኢኽላስ። ይሄ እኮ ኢኽላስ ልክ እንዳልኩ no matter what፣ ሰው አየኝ አላየኝ ላመንክበት ነገር መሞት ማለት ነው። ያመንክበትን ነገር ሰው ኖረ አልኖረ ብቻህን ለመሄድ you are willing alone ስላመንሽበት ነዋ። ኢኽላስ አላህን ብቻ ይዘሽ ስለያዝሽ ማለት አምነህበታል፣ ወይ ደግሞ ያመንክበት ሌላ ዓላማም ቢሆን once you understand it ኢኽላስ ኖሮሽ ሰው አየኝ፣ ጠዋት ስትገቢ ሰው አየኝ አላየኝ አይደለም። አምሽተሽ ስትወጪ አንዳንድ ቢሮ ውስጥ የሚሰሩ ጓደኞች የሚሰሩ ሰዎች አሉ። ጓደኞቻችሁ ሊኖሩ ይችላል። አምሽቶ ሲወጡ ወጥቻለሁኝ አሁን ብሎ የሚናገሩ አለቆቻቸው so that እንዳመሹ እንዲታወቅላቸው። ስለዚህ እንደዛ አታደርግም። ሶስተኛው ደግሞ እንደ ጠማኢና ሰኪና ኢማን ላይ ነው ያለው። ባለ ነገር መብቃቃት፣ ለተደረገልን ነገር ማመስገን። የቀልብ ሰኪና የሚመጣው፣ ጠማኢና የሚመጣው ከኢስላም ካለፍክ ኢማን ውስጥ ስትኖር ነው እንጂ ሁሌ ይጎልብሃል። አለበለዛ አላህን የያዘ ሰው ግን ምን ይጎልበታል? ካዝናውን የያዘው እኮ ምን ይጎልበታል? Value ን ተረድቶታል። Purpose ከብቶታል። ለምን እንደሚኖር ለዱንያ አይደለም፣ ለጨዋታ አይደለም የሚኖረው፣ ለትልቅ ዓላማ ነው የሰው ልጅ የተፈጠረው። ምንም ነገር አልጎደለበትም። አላህ የሚያደርገውን ነገር ሁሉ በጠቅላላ ቆንጆ ነው ብሎ የሚያስበው፣ ኸይር ነው ብሎ ነው የሚያስበው። ስለዚህ የመብቃቃት፣ የመደሰት፣ ሰላም የማግኘት ያገኛል። ኢኽላስ ላይ ስንመጣ ነው ቁም ነገሩ ሙራቀባ የሚባለው፣ self awareness የሚባለው፣ consciousness የሚባለው። ምክንያቱም to believe that everything inward ም ይሁን outwardly፣ inwardly ይሁን outwardly አላህ ፊት ነው የቆምኩት፣ አላህ ያየኛል። ቶቶችህ እዚህ ውስጥ የሚብሰለሰለው ካንተ በላይ አላህ ያውቃል። ድርጊትህ፣ ንግግርህን፣ intention ሽን አላህ ያውቃል። የዛ ሰዓት እንደሚያውቅ የተረዳህ ጊዜ አንድ ሰው ለምሳሌ what if let's say እናንተ አላህ ፊት መቆምህን የተረዳህ ጊዜ how do you behave? How do you behave? You behave differently። ከተለያዩ ሰው ጋር ስትሆኑ you behave differently አይደለም? ያ የመረዳት እንዳልኳችሁ የመገንዘብ ችሎታ ነው እያለ እስከ ማዕሪፋ፣ ሙሻሃዳ፣ ማዕሪፋ ድረስ የሚደርሰው ኢሕሳን very important ነው። እነዚህን journey ዎች ሰውየው ያለፈ ጊዜ አላህን ይዟል ማለት ነው። የአላህን ብርሃን ይዟል ማለት ነው። ስለዚህ እያንዳንዱ ጋሬጣዎች አሁን የሰው ልጅ እየዳከረ ነው። በጨለማ ውስጥ እየኖረ ነው። ችግር ውስጥ ነው ያለው። Depression ውስጥ ነው ያለው። የሚይዘው የሚጨብጠው ነገር አጥቷል። አላህን የያዘ ጊዜ ግን ምንም አይነት ጨለማ ቦታ ይለቃል። ጋሬጣ ይገፈፋል። የምትፈልጉትን ነገር ማድረግ ትችላላችሁ። You can bring impact in your life ማለት ነው። ስለዚህ ማያቆም ህይወት ይሆንና የ throughout ይሆንና ይሄ አይነት አሁን ያልኳችሁ journey ህይወት ላይ ይተገበራል። Skill ነው። እስልምና መጣሁት እንጂ፣ አሁን በእስልምና መልኩ መጣሁት እንጂ skill ነው። ይሄን ተሞክሮቻችሁን ሌላ ቦታ duplicate ማድረግ ትችላላችሁ። That's we call it competency. Competent when you are trained to be resilient። ቅድም እንዳልኳችሁ knowledge ኡም skill ኡም attitude ኡም value ም ሲኖራችሁ ማለት ነው። You are trained to be resilient, so that means you can duplicate the same skill in another area። አሁን በዚህ ያመጣሁት እንጂ ሌላ ነገርም ላይ duplicate ማድረግ ትችላላችሁ። Associate እያደረጋችሁ፣ duplicate እያደረጋችሁ life journey የሆነ lesson development ውስጥ until you there is no stop actually። አኽላቅ ማለቂያው የለውም። የመጨረሻ excellence የሚባል ነገር የለም። እስከ መጨረሻው እስከ እስትንፋስ እስከምትቆም ድረስ ነገሩ በፍራቻና መካከል ነው። ሁል ጊዜ should hold on it አለ፣ መያዝ አለብን፣ የማንለቀው ነገር ነው። ይሄ እንደዛ ነው። ከዛ በኋላስ አሁን value ን ያወቀ ሰው ትሆናላችሁ ማለት ነው። Character ያላችሁ ሰዎች ትሆናላችሁ ማለት ነው። ዝም ብላችሁ የምትናገሩ የምትኖሩ አይነት ሰዎች አይደላችሁም ማለት ነው። ስለዚህ behavior develop እያደረጋችሁ ትመጣላችሁ ማለት ነው። አሁን አውቃችኋል፣ ሰው ነኝ ካላችሁ በኋላ ምን አይነት behavior ማሳየት አለብኝ ስትሉ ስለ ሁስነል ኹሉቅ አደለ? አሁን ሁሉ ያወቀ ሰው እኮ አላህን እፈራለሁ የሚል ሰው፣ ምን የሚል ሰው ገባው የምንል ሰው መጥፎ መሆን አይቻልም። ይታወቅበታል፣ ያሳብቅበታል አለ። ሰውየው አላህን እንደሚፈራ ወይ ፈጣሪውን እንደሚፈራ አያስታውቅም? በድርጊቱ፣ በንግግሩ፣ በ interaction ኑ። አላህን የሚፈራ ሰው፣ ቅድም ያልኳችሁ ብርሃን ያየ ሰው he is very peaceful, he is a leader, he is confident አይደል? He brings success to others። የስኬት ፋና ወጊ ነው የሚሆነው። ለአጠገቡ ላለ ሰው ሰላም ነው የሚሰጠው። እሱ ሰላም አግኝቶ confident ነው፣ value ያለው ሰው ነው። ቢሄድ ያጎላል። እና እንደዚህ አይነት ስብዕና behavior እንዲሆን ደግሞ ምንድነው? ቅድም አስተዳደጌ ነግሬያችኋለሁ። Any negative thing, how do you handle፣ እንዴት ነው የምታክሙት የሚለው behavior ን ጸባይ understand ማድረግ አለባችሁ። Behavior is a choice። ሰው ልጅ ወዶ ፈቅዶ ነው የሚያሳየው ጸባይ፣ ወዶና ፈቅዶ። Behavior is a choice. Yes, there are impacts፣ እውነት ነው። ግን behavior is a choice. Behavior breeds behavior። ከአህያ ጋር የዋለች አይነት ነገር ነው። እንደምትውልበት አካባቢ ነው። እንደ ጓደኛ ነው የምትመስለው፣ እንደ አስተሳሰብ ነው የምትመስለው፣ እንደ ንግግር ትመስላለህ። That's you። ከጥሩ ሰው ጋር የዋለ ሰው ጥሩ ይሆናል። ከመጥፎ ሰው ጋር የዋለ ሰው መጥፎ ይሆናል። ከ negative person ጋር የሆነ ሰው negative energy ይኖረዋል። Behavior breeds behavior። Behavior ደግሞ ሌላ ደግሞ thought and benefits encourage behavior። ቅድም እንዳልኳችሁ intention፣ አስተሳሰብ፣ ጥቅሙ፣ ሁሉ ነገር ሂሳቡ ሰርቶ ነው ሰው ልጅ behave የሚያደርገው። አይምሰላችሁ። ጠቅላይ ሚኒስትሩ ጋር ሲሄድ እሺ ጌታዬ የሚለው ሰውዬ አንቺ ጋር ሲመጣ ምንም አይነት manner የማያሳየው ሰውዬ አውቆ ነው፣ አይለቀውማ። Thought and benefits encourage behavior። አውቆ ነው ሰው የሚያደርገው behavior ኡን አውቆ። እና past experience ምንን ይወልዳል? Thoughts ን ይወልዳል፣ አስተሳሰብን ማለት ነው። That thoughts ምንን ይወልዳል? Feeling ን ይወልዳል፣ emotion ን ይወልዳል። That emotion ምንን ይወልዳል ማለት ነው? Decision. That's how you make decision። ድርጊት ውስጥ ትገባለህ። That ድርጊት ምን ውስጥ ይገባል ማለት ነው? ይሄ ድርጊት ምን ይሆናል ማለት ነው? Perception ውስጥ ይገባል። After decision behavior ይሆናል። ከዛ በኋላ ከ behavior በኋላ perception ይሆናል። ከዛ በኋላ ሌላ behavior ደግሞ ያመጣል። ሰውየው past experience ኡን መቀየር ይችላል? አይችልም። አልፈዋል። Thought ኡን ግን ማስተካከል ይችላል። The moment you change your thoughts, your feelings and emotions ይቀየራል። አንድ ሰውዬ ለምንድን ነው ነጮቹን የገደልካቸው ሲባል ቀፈፉኝ አለ። የእኛ ሀገር ሰው ነው። ሁለት ስዊድኖችን ገሎ ነው። ስለ ቀፈፉት ነው የገደላቸው። ድሮ ነጫጭ ሰው አንዳንድ የኛ ሰው ኬክ ይጠላል አይደለ ምናምን እንዲሁም ሲያዩት ይቀፈዋል። እና ነጮችንም በቃ የሆነ ዝልግልግ ነገር መሰሉት መሰለኝ ቀፈፉት። ስለ ቀፈፉት ነው ወደ መግደል ውስጥ የገባው። እንደው emotion ወይ ደግሞ feeling እንዴት ወደ action እንደሚሄድ ልነግራችሁ ፈልጌ ነው። ለምሳሌ ገና ለገና ስለ መጥፎ ነገር ማሰብ ከጀመርሽ ሰውነትሽ ይቆጣል፣ ፊትሽ ቅጭም ይላል። ስለዚህ feeling ሽ በዛ ይሆናል። Then you make a decision, you act like that, it becomes action. That actions ወደ ምን ይለወጣል? ወደ behavior ይለወጣል። ጸባይሽ ሆኖ ይቀራል። ጸባይሽ የታወቀ ጊዜ perception፣ አመለካከትሽ፣ ሰው ልጅ እኮ የአመለካከቱ ውጤት ነው። እንደዛ ነው የሚያስበው፣ እንደዛ ነው የምታስበው። የፈለገ ነገር ቢሰጥ ከዛ በላይ መመልከት አትችልም። ያንተ መነጽር ያ ሆኖ ይቀራል። ስለዚህ be careful. Thought past experience አይቀየርም። ንያ ይቀየራል፣ አስተሳሰብ ይቀየራል። When negative ideas comes into your mind, just stop it፣ አቁሙ። ኸይር ኸይሩን አስብ። What if እንደዚህ ብዬ ባስብ intentionally እምቢ ሊልህ እኮ ይችላል እኮ። Try it, practice it። አንዳንድ ጊዜ ሰው ትንሽዬ ነገር ይዞ ነገሩ ውስጡ ሲያብላላው ቆይቶ ስሜት ሆኖ በሽታ ፈጥሮበት ያ ስሜት በድርጊት ገልጾት፣ በንግግር ገልጾት ጸባዩ ሆኖ የሚቀር ሰው አለ። You can start practice it right now። እናንተ በህይወት እንድትለወጡ ከፈለጋችሁ የ pattern behavior እንዴት አድርጎ እንደሚመሰረት እንደሚመጣ ማወቅ አለባችሁ። ይሄ ስለ behavior የምንናገረው ነገር ይሄ ነው። በአጠቃላይ የማጠቃለል እያጠቃለልን ነው። የመጀመሪያው ታሪክ ላይ ስንናገር የህይወቴ የነገርኳችሁ ነገር value በልጅ ጭንቅላት እንዴት እንደሚቀርና ያ value developed ሆኖ ከተጸነሰ ማለት ነው። የምሰጣቸው value ዎች ለፍትህ፣ ለማምንበት ነገር መቆም፣ ለማንነቴ፣ ለ identity cross ማላደርጋቸው ነገሮች፣ ለምሳሌ እስልምናዬ፣ እነዚህ እነዚህ ነገሮች ለእኔ ትልቅ value ዎች ናቸው። እኔነቴን ሰርተውታል፣ ጠቅመውኛል። ለምን እንደምኖር፣ ለምን አይነት value እንደምኖር፣ ለ value አሁንም ቦታ እሰጣለሁ። ለቅሶ መድረስ፣ የታመመ ሰው መጠየቅ፣ መንገድ ላይ ቆሎ መግዛት፣ ከሰዎች ጋር ከትናንሽ ሰዎች ጋር አብሮ መኖር፣ እኔም ማምንበት ምኖርበት የሚያስደስተኝ ሌሎችም እንደዛ እንዲሆኑ ነው የምፈልገው። Value እያንዳንዱ ነገር ልጄ እኔ ስትከራከረኝ ደስ ይለኛል፣ ላመነችበት no ለሰው ስትከራከር እንደዛ ነው መሆን የምፈልገው value። ሁለተኛው ነገር ደግሞ the education of ምንድን ነው? The heart of education is the education of heart ይባላል። The heart of education is the education of heart። ትልቁ ነገር ምንድን ነው? የትምህርት ልቡ ልብን ማስተማር ነው አይደለም? ልብ የቀና ጊዜ፣ ቀልብ የነቃ ጊዜ፣ እቺ ቁራጭ ስጋ ተብሎ የተነገረላት ማለት ነው። ሁሉ ነገር ይስተካከላል። የትምህርት ልቡ ልብን ማስተማር ነው። ልብን ማስተማር የሌለው ትምህርት ባትማረው ይሻላል። ሸር ነው አይደለም? እኔ አንድ ክርስቲያን ጓደኞቼ የነበሩ መማር ምን ማለት እንደሆነ ታውቃለህ አሉኝ። አላውቅም። አስተማሪስ ማለት ምን ማለት እንደሆነ ታውቃለህ አሉኝ። አላውቅም። መምህርስ? አላውቅም። በልጅነት መማር ማለት ምህረትን ማግኘት ማለት ነው አሉኝ። አስተማሪስ ስለው ምህረትን አግኝቶ ሲያበቃ ምህረትን የሚያስገኝ ማለት ነው አሉኝ። መማር ምህረትን ማያመጣ ከሆነ ባይማር ይሻላል። ታጨበጭቡ ታጨበጭቡ። እና መጨረሻ እነዚህ ሁለቱ ታሪኮች ደግሞ ላምጣላችሁ። አንደኛው ስለ ግማሽ እጅ ስለሌለው ስለ መኮንን ታሪክ በጣም ያሳዝናል። ማንነትን መጥላት፣ ራስን አለመቀበል ልጁ ላይ የፈጠረውን ተጽዕኖ አስቡት። ማንነትን አለመቀበል፣ የሰውን ማንነትን አለመረዳት፣ ራስህ ተጎድተህ ሌላውንም ሰው ትጎዳለህ። ሀገራችን ውስጥ ያለው ነገርም የምታዩት ነገር ነው። ቤተሰብ፣ ጓደኞቻችሁ ነገር፣ ማንም ሰው ሌላ ስብዕና ሊሰጥ ይፈልጋል። ሌላ ማንነት ሊሰጥ ይፈልጋል። የስብዕና ጋሬጣ ማለት ነው። አምናችሁት ያልተቀበላችሁት ማንነት የትም አይደርሳችሁም። እንጃ ሜዳ እንደመጣል ነው። እንጃ ሜዳ እንደመጣል ነው። እንጃ ሜዳ ታውቃለህ? ጃን ሜዳ ሳይሆን እንጃ ሜዳ። እንጃ ሜዳ ማለት unknown place ማለት ነው። ቦታ የሚያዝ የሚጨበጥ ነገር የለውም። እንደ octopus ነው ይሄ direction የሌለው ሲሄድ ምናምን የወዴት እንደሚሄድ ማያውቅ ሰው ነው የምትሆነው። እና ሁለቱም ላይ impact አለው። አለመቀበል impact አለው። ሌላውንም አለመቀበልም impact አለው። ብዙ ነገር አገር ይጎዳል። አገር እየተጎዳ ያለው ነገር ይሄ ነው። ውስጥ ማውጣት እየተቻለ የአሞራው የንስር አሞራው አውቶማቲክ ነው። ንስር አሞራው አውቶማቲክ ነው። እንደ አሞራ መብረር እየቻለ አልችልም ስላለ፣ ዶሮ ነኝ፣ ጫጩት ነኝ፣ አስካካለው ስላለ ምን ሆኖ ቀረ ማለት ነው? ዶሮ ሆኖ ቀረ። አረባ የምትይ ከሆነ እንድትረቢ የሚጠቅሙሽን አጋጣሚዎችን ታሳልፋለህ። እንድትረባ የሚያደርጉትን መረጃዎችን አትሰማቸውም። አልችልም የምትል ከሆነ እንድትችል የሚያደርጉ አጋጣሚዎችን፣ information ኦችን አትጠቀምባቸውም። ስለዚህ የንስሩ አሞራ፣ አሁን የንስሩ አሞራ ታሪክ የመጣው ለእኛም ጭምር ነው። ራሳችንን መርምረን በድፍረት ማንነታችንን አውቀን ያለብንን ጠንካራ ጎን፣ ያለንን ጠንካራ ጎን ይዘን ደካማ ጎንን አርመን ለሰው ልጅ ብዙ ኸይር ስራ፣ ደጋግ ስራ፣ አገር የሚለውጥ፣ ትውልድ የሚለውጥ ስራ በመስራት ኢንሻአላህ የጎደፈ ስማችንን ኢትዮጵያን እንደ አዲስ ቀና እናደርጋለን ኡማውን።